Interview ሲደረግላት በጣም ከባዱ ጊዜ ላንቺ መቼ ነው ስትባል የሰው ስጋ ለብሰሽ ዝፈኝ የተባልኩኝ ጊዜ ብላለች። እና ግዴታ መድረክ ላይ የሰው ስጋ ለብሳ ዘፍናለች። ማን ነው ይሄንን ትንታኔ የሚሰጠው? እናንተ ወደ እኛ የምትመጡት ከሰይጣን ጋር ለመፈራረም ነው፣ ከሰይጣን ጋር ውል ለማዋዋል ነው ብሎ ተንትኖ የሚያስረዳ የለም። ስለዚህ ቀጥታ ሰው ደግሞ ገንዘቡን ለማግኘት ቀጥታ ማብራሪያ ራሱ ቢሰጠው ቆይ ይቅርብኝ ማብራሪያው ብሎ ሄዶ ተፈራርሞ እንትን የሚል ነው። ገንዘብ የሚያገኝበትን መንገድ ሲያገኝ ምንም መረጃም ማጣሪያም ምንም ሳይኖረው ወደዛ ነገር ጥልቅ ብሎ ይገባል። ገባችሁ? በእናንተ ፍቃድ ከሆነ ማንነት ስለምታወጡት ማለት ነው። ለዛ ብዙም አይጨንቀኝም እኔ። የእኔ ግን አመለካከት ነው። ብዙ አርቲስቶች ከሴጣን ጋር ተፈራርመው ነው በጣም famous የሚሆኑት። በጣም ሰላም፣ እንዴት ናችሁ? ዮናታን በተናገረው or ደግሞ ባደረገው ማለት ባስተላለፈው መልእክት ላይ እጅግ በጣም ብዙዎች ሲቆጡ በቁጣ መልኩ ሲመልሱ አይቼ ነበረ። እና ምንድን ነው እሱ ያለው? መልካም ወጣቶች የምትማሩ የኦርቶዶክስ እምነት ተከታዮች ጾመኞች ሮብና አርብ የጾም ምግብ ተዘጋጅቷል ብሎ ነው እንግዲህ በአጭሩ ያስተላለፈው። እሱም ቪዲዮ ነው እንግዲህ እየተቀባበሉ በጣም ብዙዎች ሲቆጡበት የነበረው። እና ከዛ የተነሳ ጥቂት ነገር እንወያየ፣ እኔ ጋም ያለውን ሀሳብ ለማካፈል ነው የመጣሁት። ምንድን ነው፣ እኔ እንደ ራሴ መልካም የሆነ ሁሉ ነገር ለሰዎች መስማማት አለበት። መጥፎ ነገር፣ ማንኛውንም መጥፎ ነገር ከራሳችን ስናርቅ መጥፎ ነገር ስለሆነ ነው የምናርቀው። መልካም ነገር ግን ሲሆን፣ ጥሩ ነገር ሲሆን እንደዛው ብንወስድ ምን ችግር አለው በሚለው ነው ማሰብ ያለብን ብዬ ነው ማስበው። ይሄ የኔ አመለካከት ነው። መልካም ነገር ነው ይሄ ነገር ወጣቶችን፣ እኔ ዮናታን በጣም የማደንቀው የማከብረው ሰው ነው። ምክንያቱም በተለይ ወጣቶችን በማዳን፣ ወጣቶችን መልካም መንገድ በማስያዝ አላየሁም። ብዙ ሊኖሩ ይችላሉ፣ ግን እኔ ደግሞ በጣም ማደንቀው ነው። ሊኖሩ ይችላሉ፣ ግን ካሉት እጅግ በጣም ጥቂቶች አንዱ ነው። ኦርቶዶክሶች ኑና ጴንጤ ሁኑ or ደግሞ ጌታን ተቀበሉ የሚል አይደለም ያለው። እና አሉ እሱ ጋር በጣም ብዙ የተለያዩ እምነቶች ይሄዳሉ። ምክንያቱም ጥሩ ነገር ለመስማት፣ ካሉበት የተለያዩ ችግሮች፣ ካሉበት የተለያዩ ሱሶች ለመውጣት የሚያደርገው አካሄድ ጥሩ ስለሆነ የተለያዩ ሰዎች አሉ። በእምነት አይደለም፣ ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ ጆሆቫዎች አሉ፣ የተለያዩ እምነቶች አሉ። So የእሱ ይህንን መልእክት ማስተላለፍ የሚያስቆጣ አይደለም፣ በእኔ እይታ ማለት ነው። እንደውም እንደዚህ አይነት ሰዎች ሲገኙ ሊመሰገኑ ነው የሚገባው። ለምንድን ነው እጅግ በጣም ብዙ ወጣቶች ውሏቸው መጥፎ ቦታ ነው። እንደ ሀገራችን በተለይ አብዛኛውን ህብረተሰብ ስራ አጥ ነው፣ ወይም ደግሞ ስራ ፈጥሮ የሚሰራ ወጣት አይደለም። ስራ ፈጣሪዎች አይደለንም። ገና ስራ ፈጠራን አልለመድንም። የለም በእኛ ሀገር ስራን አዲስ ስራ ፈጥሮ ሁሉም ሰው በስራው busy የሆነ ብዙ አይደለም። ጥቂቶች ሊኖሩ ይችላሉ። እና በዛ ምክንያት በስራ አጥነትም በስራ መፍጠር ባለመቻልም አገሪቱ ውስጥም ስራ አጥነት ምናምን በሚል ብዙ ምክንያቶች ወጣቶች ጊዜያቸውን የሚያሳልፉት የተለያዩ አደንዛዥ እጾች የሚገኙበት ሱሶች በመቃም፣ በመጠጣት፣ የተለያዩ ወደ ትልቅ ገደል የሚከቱ game ኦችን በመጫወት፣ ቁማሮችን በመጫወት ነው የሚያሳልፉት። እና እነዚህን ከእንደዚህ የተለያዩ መጥፎ ቦታዎችን የሚውሉ ወጣቶችን ሰብስቦ በራሱ በስነ ምግባር ማነጽ፣ በስነ ምግባር ማነጽ በራሱ ትልቅ ስራ፣ ትልቅ ስራ ማለት ነው። ይሄ እኔ በእምነት angle አይደለም ማየው። እኔ አሁን ሙስሊም ነኝ፣ ግን ኢትዮጵያ ውስጥ ብሆን ስራ ከሌለኝ፣ የሆነ busy የሚያደርገኝ ነገር ከሌለ እርግጠኛ ነኝ ዮናታን ጋር ሄዳለሁ። ግዴታ እዛ ቦታ ሄድክ ማለት እምነትህን ቀየርክ ማለት አይደለም። የሆነ ስነ ምግባርህን የሚያስተካክል ሰው ሲገኝ እድለኝነት ነው። ስለዚህ የዚህ ሰው መልእክት በግድ ነው አይደለም፣ የሚያስወቅስ አይደለም፣ እንደኔ ማለት ነው። ግን ችግራችን ምንድን ነው? የሆነ ነገር በእኔ side ወይ በእምነቴ ወይ ምናምን የለመድነው ነገር አለ። በእምነት መከፋፈልን፣ በዘር መከፋፈልን ምናምን እነዚህ ነገሮች ልምድ ሆነውብን ማንኛውም መልካም ነገር እኛ ካለንበት ነገር ካልሆነ መቀበል እያቃተን ነው። ለዚህ ነው የሚዲያው ላይ ያሉ የተለያዩ ሰዎች የተቆጡት። ግን ምንድነው ቢሆን ማንም ሰው ማንንም አያስገድድም። ግን ጥሩ ነገር ሁሉ በጥሩነቱ ብቻ መቀበል ብንችል ጥሩ ነው። አንድ ሰው እኔ ዮናታን ጋር ሄድኩኝና እምነቴን ቀየርኩኝ ወይም ደግሞ እኔ የማምንበት the way I ፈጣሪን ማመልክበትን መንገድ ቀየርኩኝ ማለት አይደለም። የአስተሳሰብ ጉዳይ ነው። ገባ? እዛ ጋር ጥሩ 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 ምግብ የሚሆኑ ስነ ምግባሮችን ከተለያዩ አስቀያሚ መንገዶች የሚያወጣኝ፣ ገባችሁ? ከተበላሹ አካሄዶቼ የሚመልሱኝ፣ ባህሬን የሚያንጹ፣ ጥሩ አመለካከት እንዲይዝ የሚገነቡኝ ሀሳቦች የሚሰጥበት ቦታ ከሆነ ምን ችግር አለው? ምን ችግር አለው ብንሄድ? ምን ችግር አለው? ወይም ደግሞ እኮ መፍጠር ነው። ወይም ያለውን ሰው፣ ጥሩ ነገር የሚሰራውን ሰው ጃጅ ማድረግ ሳይሆን በዚህ ጋር ከቻልን እኛ ያንን ነገር አድራጊዎች መሆን ነው። ገባችሁ? የማንኛውም በሁሉም ሰው ወጣቱን የማዳን ነገር መስራት ነው። አሁን በብዛት ወጣቶች ገደል የሚገቡበት መንገዶች በጣም ብዙ ናቸው። Especially እኛ ሀገር ሲሆን በኑሮ ውድነት፣ በስራ አጥነት፣ በተለያዩ ነገሮች ወጣቱ ገንዘብ በሚያገኝበት መንገድ ሁሉ ጥልቅ ብሎ ነው የሚገባው። ገንዘብ የሚያስገኙ መንገዶች ደግሞ ብዙ ናቸው። ነገር ግን እጅግ በጣም ለህይወታችን አደጋ እስከ መጨረሻው ድረስ ከፈጣሪያችን ጋር የሚያጣሉ ብዙ ነገሮች አሉ። ለምሳሌ አሁን ወደ ኢትዮጵያ የገባው ይሄ የኢሉሚናን አባል መሆኑ ወይም ደግሞ የ666 የሚባለው ከኛ ሀገር ኑሮ ውድነት ጋር ሲታይ እንዲሁም ሰዎች ከተዘፈቁበት የተለያዩ መጥፎ ነገሮች በብዛት ግልጽ ግልጽ ባይሆንም በጣም የታወቀ አብዛኛው ሰው በጠንቋይ ቤት፣ በባዕድ አምልኮ፣ በምናምን በምናምን የተዘፈቀ፣ ገባችሁ? ለዛውም እየከፈለ ማለት ነው። እየከፈለ ለሆነ ሰው፣ ጠንቋይ ለሚባል የሆነ ሰው ገንዘብን እየከፈለ ራሱን አጉል ነገሮች ውስጥ የሚያኖር፣ በቅዠት ዓለም ውስጥ የሚኖር ህብረተሰብ ነው በብዛት። ስለዚህ እንደዛ አይነት ኑሮ ሲኖር የነበረ ህብረተሰብ ከሰይጣን ጋር ተፈራርሞ ገንዘብ የሚያገኝበትን መንገድ ሲያገኝ ምንም መረጃም ማጣሪያም ምንም ሳይኖረው ወደዛ ነገር ጥልቅ ብሎ ይገባል። ገባችሁ? ስለዚህ በጣም በጣም especially በእኛ ሀገር ላይ ወጣቱን የማዳን፣ ወጣቱን ብቻ ሳይሆን ህብረተሰቡን የማነቃቃት፣ ህብረተሰቡን ግንዛቤ የመስጠት፣ ጥሩ ስነ ምግባር እንዲኖራቸው፣ ብዙ ነገር ካሉበት ከተለያዩ የቆሸሹ አረማመዶች እንዲመለሱ ግንዛቤ የሚሰጡ ብዙ ሰዎች መፈጠር መቻል አለባቸው። ይሄ ደግሞ በዘር በምን በሃይማኖት የሚከፋፈል ነገር አይደለም። ገባችሁ? አንድን ጥሩን ምግብ ሳትመርጡን አለ ማን ያመረተው ማን ሳይባል መልካም ቃልም መልካም ስነ ምግባርም ደግሞ የትኛው ነው የኔ ነው ወይ ብሎ መመረጥ የለበትም። ከተገኘበት አጋጣሚ በተገኘበት አጋጣሚ መልካም ነገሮችን መማር ወይም ደግሞ እዛ ቦታ መገኘት ወይም መስተካከል ምንም ችግር የለውም። ይሄ የሚያናድድም የሚያበሳጭም ምንም የሚያባብል አይደለም። ምናልባት ይሄንን ስላችሁ okay በውሸት ጴንጤ ሆነች፣ በውሸት ምናምን ሆነች ልትሉ ትችላላችሁ። ይሄ ሰውኛ ባህሪ እየለመድነው ነው። የሆነ ሰው የሆነ ነገር ሲል ከዛ በእናንተ ፍቃድ ከሆነ ማንነት ስለምታወጡት ማለት ነው። ለዛ ብዙም አይጨንቀኝም እኔ። የእኔ ግን አመለካከት ነው። የእኔ አመለካከት ነው። እኔ ብኖር በጣም ደስ ብሎኝ ነው የሚሄደው። እስቲ አይታችሁ ከሆነ እኔ በጣም ነው የምከታተለው ማርሰል ቲቪ በጣም ነው የምከታተለው። እና አንዳንዴ ለጆሮ ሁላ ይሄ ነገር ለካስ አለ እንዴ፣ ምድር ላይ አለ እንዴ፣ እንደዚህ አይነት ተግባሮች አሉ እንዴ የሚባሉ ወጣቶች ምን ያክል መንገዳቸውን ስተው ምን ያክል እጅግ በጣም መጥፎ ነገሮች ውስጥ ተዘፍቀው ሲኖሩ የነበሩ ወጣቶችን ነው በስነ ምግባር እያነጸ ከዛ ነገር ውስጥ እየተጸጸቱ እየወጡ ለቤተሰብ ክብር እንዲኖራቸው ካሉበት የተሳሳተ መንገድ እንዲወጡ እጅግ በጣም ብዙ ስራን እየሰራ ያለ ሰው ነው። ያንን ብትከታተሉት ልታመሰግኑት ደስ ሊላችሁ ነው። ገባችሁ? አንድ እናት ልጇ ካለበት መጥፎ አዋዋል፣ ካለበት መጥፎ ሱስ፣ ካለበት መጥፎ በምድርም በቀጣዩም ህይወቱ ገደል የሚከተው ነገር ውስጥ የነበረን ወጣት ከዛ ማውጣት መቻል ማለት ትልቅ ነገር ነው። ሊመሰገን ነው የሚገባው እንደዚህ አይነት ሰው። ስለዚህ ምን ለማለት ፈልጌ ነው፣ የሚያጨቃጭቅ ጉዳይ አይደለም። ይሄን ያክል የሚያነጋግር አይደለም። ቢቻል ሁሉም ሰው እንደዚህ አይነት ነገሮችን ወጣቶች፣ ህብረተሰቦች ግንዛቤ ላይ መሰራት አለብን። ለምሳሌ 666 እኔ እጅግ በጣም ቅርብ ጊዜ ማለት ነው ብር ያስገኛል፣ ብር ይከፈላል ሲባል ቆይ ኢትዮጵያማ ሲሄድ ይሄንን ነገር ሄጄ እወስዳለሁ፣ ብሬን ከወሰድኩ በኋላ ላሽላለሁ አልኩኝ። ከዛም ስለዛ ጉዳይ የሚያውቅ ሰው ሲያስረዳኝ ለጆሮ የሚዘገንን ነገር ነው ያለው። ከሰይጣን ጋር መፈራረም፣ ከሰይጣን ጋር ውል መዋዋል ነው። ገባችሁ? ከዛ ውል መዋዋል ከወጣችሁ ቀናችሁን እየቆጠራችሁ ነው የምትሞቱት። ቀናችሁን እየቆጠራችሁ ማለት ነው። ይሄንን ቀን ትሞታለህ ትባላል። ቀንህን እየቆጠርክ ይሄንን ቀን እሞታለሁ እያልክ ትሞታለህ። በጣም ብዙ ነው። ብዙ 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 ዘፋኞች፣ በጣም famous የሚሆኑ ሰዎች፣ ያንን ብዙ አርቲስቶች ከሴጣን ጋር ተፈራርመው ነው በጣም famous የሚሆኑት። በጣም ብዙ ሰዎች ለዛ ለዘፋኝ የሚሞቱት፣ ራሳቸው የሚያጠፉት፣ faint የሚነቅሉት ምናምን ተብለው ብዙ ነገር ተነገረኝ ማለት ነው። ብዙ ነገር እና በቃ ለማሰብ ራሱ እንድጸጸት ነው ያደረገኝ። እንደዛ ነበር የማስበው። እየተደረገ ያለውም ኢትዮጵያ ላይ ሰዎች ወደዛ ቦታ ሲሄዱ ገንዘብ የማግኛ መንገዳቸውን ነው እንጂ የሚያስቡት ይሄ ነገር ውስጥ ከገባን ምንድን ነው የሚያጋጥመን ብሎ አያስቡም። ብዙዎቹ ይሄዳሉ። ማን ነው ይሄንን ትንታኔ የሚሰጠው? እናንተ ወደ እኛ የምትመጡት ከሰይጣን ጋር ለመፈራረም ነው፣ ከሰይጣን ጋር ውል ለማዋዋል ነው ብሎ ተንትኖ የሚያስረዳ የለም። ስለዚህ ቀጥታ ሰው ደግሞ ገንዘቡን ለማግኘት ቀጥታ ማብራሪያ ራሱ ቢሰጠው ቆይ ይቅርብኝ ማብራሪያው ብሎ ሄዶ ተፈራርሞ እንትን የሚል ነው። እና በደም ነው የሚፈራረሙት። ከዛ በኋላ የታዘዝከውን ነገር ብቻ ነው የምትሰራው። Famous ለመሆን ምናምን ይሰራል። ነገር ግን እጅግ በጣም ከዛ ውስጥ ለመውጣት የማይቻልበት መንገድ ነው ያለው። እኔ even ስለ ማይክል ጃክሰን አባት እሱም የሞተበትን case እያለን በጣም የተሰቃየ ስሙ የጠፋበት እንዲሁም የሚሞትበትን ቀን እያወቀ ነው የሚሞተው እና ብዙ ሰዎች እንደዚህ አይነት ነገሮች እንደሆኑ በጣም ብዙ መረጃ ተሰጠኝ። Even ቢዮንሴ ትሆን ሻኪራ እንደዚህ አይነት ነገሮች የተፈራረመች ናት። እና የሆነ ጊዜ እንደውም interview ሲደረግላት በጣም ከባዱ ጊዜ ላንቺ መቼ ነው ስትባል የሰው ስጋ ለብሰሽ ዝፈኝ የተባልኩኝ ጊዜ ብላለች። እና ግዴታ የምትታዘዙትን ነገር ታደርጋለች። እና የሰው ስጋም ለብሳ ዘፍናለች። መድረክ ላይ የሰው ስጋ ለብሳ ዘፍናለች። ምክንያቱም already እዛ ውስጥ ስላለች ማለት ነው። እና ይሄንን አልተነትንላችሁም፣ ግን እጅግ በጣም እኔ በሰፊው ቁጭ ብዬ ስሰማ ይሄንን ነገር በጣም ነው የደነገጥኩት እና በጣም ነው ሀሳብ የገባኝ። በዚህ ድህነታችን ላይ፣ በዚህ በሱስ በተጠመቀ፣ በዚህ ጦንቋይ ቤት ሲሄድ ለሚውል ሰው፣ ለሚውል ህብረተሰብ እርስ በራሱ በጥንቆላ በምን በተለያዩ መተቶች ተንኮል ሲሰራራ የሚውል ህብረተሰብ ገንዘብ ማግኛ መንገድ ደግሞ ሲሆን ከሴጣን ጋር አይደለም ከምንም ጋር ይፈራረማል። በዛ ላይ ደግሞ ይሄንን ተንትኖ እንደዚህ የሚያስረዳ የለም እና በጣም ሀሳብ ገባኝ። ኢትዮጵያ ያለ በቃ የኢትዮጵያ ሕዝብ ለዚህ ነገር እጅግ በጣም ተጋላጭ ነው የሚሆነው ነውም ደግሞ ተሰልፎ ሲመዘገቡ አይተናል። እና ዘግናኝ የሆነ ነገር ነው። ሰዎች ባለማወቅ የሚገቡበት ነው። አሁን በሌላው ዓለም በሰለጠነው ዓለም ቢባል የሆነ ሰው ምንም ነገር ለማድረግ መጀመሪያ ስለዛ ነገር አብተንትኖ አብጠርጥሮ ስለዛ ነገር ያውቃል። እኛ ሀገር ደግሞ አልተለመደም ያ ነገር። ምን ቀጥታ በቃ ካለው ነገር even ካለው ኑሮ ካለው ምናምን ገንዘብ መኖሩን ብቻ ነው የሚያስበው። እንኳን ዓለም ተከፍሎት ከፍሎ ራሱ በብዙ በባዕድ አምልኮ ውስጥ ተዘፍቆ ያለ ህብረተሰብ ነው። ስለዚህ መልካም ነገር ሁሉ accept ብናደርግ በቃ በሌላ ነገር ባናስብና ይሄ ነገር መልካም ነው፣ ምን ችግር አለው? እኔ ለምሳሌ ዮናታን ጋር ሄጄ ቆንጆ ነገር ተምሬ ቆንጆ ስነ ምግባር ኖሮኝ በህይወቴ ደስ እያለኝ ብኖር ምን ችግር አለው? በቃ እምነቴን መቀየር ማለት አይደለም፣ ያ የአመለካከት ጉዳይ ነው። ግን ስነ ምግባሬን ማስተካከል መቻል ማለት ትልቅ ነገር ነው። ባለውበት የራሴን እምነት እያካሄድኩኝ ማለት ነው። እንደዚህ አይነት ነገሮች እንደው በጣም መስፋት ነው ያለባቸው። ይሄ መከፋፈሉ ከሙስሊም ጋር እንደዚህ አትብላ አትጠጣ፣ ከክርስቲያን ጋር ሰላም አትባባል፣ ጓደኛ አትሁን፣ ከጴንጤ ጋር እንደዚህ አትባባል፣ ከጆቫ ከጂኒ ጋር እንደዚህ አትባባል ሳይሆን ሁሉም ሰው በእምነቱ ተከባብሮ መልካም የሆነን ነገር ሁሉ accept ቢያደርግ ይሄ ነገር ቢለምድብን ጥሩ ነው። I don't know ሀሳቤ አሁንም ከገባችሁ አልገባችሁ አላቅም፣ ግን ሁሉም ሰው ባለበት እምነት ሆኖ መልካም ነገርን መከተል ምንም ችግር የለም። የሚያጨቃጭቅ አይደለም ልላችሁ ነው። ሰላማችሁ ይብዛ። Bye bye።